በባለፈው ሳምንት
ሰባኪው አስቀድሞ ይሰጡት የነበረውን የንስሐ ትምህርት ቀጥለዋል።
በተመረጠችው ቀን ሰማሁህ፣ በማዳንህም ቀን ረዳሁህ። እነሆ የተመረጠችው ቀን ዛሬ ናት።
እግዚአብሔር ረድቶኝ የመጨረሻ ቢሆን ጥሩ ነበር።
አንድ ጊዜ መጥተሃልና አላሰናክልህም ልጄ
አሉኝ በፍቅር እያስተዋሉኝ።
በክፍል 3 አባ ምን ይወስኑ ይሆን? ይከታተሉን።
እግዚአብሔር ይስጥልኝ አባቴ። እግራቸው ላይ ተደፋው።
ተው ተው ተው፣ አይገባም ልጄ፣ ቀና በል
ብለው ከተደፋውበት በሁለት እጃቸው አነሱኝ።
ከዚህ በፊት አበ ነፍስ ነበረ ልጄ
አሉኝ። አረጋግተው ካስቀመጡኝ በኋላ በአዎንታ ጭንቅላቴን ከፍና ዝቅ በማድረግ ገለጽኩላቸው።
በምን ምክንያት ተለያያችሁ ልጄ?
ራሴን ለማረጋጋት እየሞከርኩ እምባዬን ጠራርጌ በረጅሙ ተነፈስኩ። አባቴ ታሪኩ ብዙ ነው። ከአንድም ሶስት ጊዜ የንስሐ አባት ቀያይሬያለሁ።
እንዴ ለምን ልጄ?
ለእኔ እንቆቅልሽ ነው አባቴ። ከአንዱ አንዱ እየፈረጠጥኩ ወደ አንዱ እየሄድኩ ነፍሴን አሳሯን አበላኋት።
ከሶስቱም እየተሰናበልክ ነው እዚህ የደረስከው?
የበለጠ ለመስማት በመጓጓት ጠየቁኝ። ከአንዳቸውም ጋር አልተለያየውም። በራሴ ፍቃድ ነው የኮበለልኩት። ለውሳኔ የተቸገሩ በሚመስል ስሜት የእጅ መስቀላቸውን እያገላበጡ ተከዙ። በመካከላችን ጸጥታ ሰፈነ። ዝምታቸው አስፈራኝ። አባቴ ይርዱኝ እባክዎ አልኩ የሰፈነውን ጸጥታ ሰብሬ። አይኖቻቸውን ከመስቀላቸው ላይ ሳይነቅሉ
ልጄ ልጄ፣ ነገ ከኔ ስላለመኮብለልህ ምን ማረጋገጫ አለኝ?
ስጋታቸውን ገለጹ። አመጣጤ የመጨረሻ የሆን ዘንድ ነው። ውስጤ ተሰብሯል። ታከተኝ አባቴ። የተቋረጠውን ባይት ጎተራዬ ነካካሁት፣ ይፈልቅ ጀመር። ለመወሰን ተቸግረው በትካዜ ካዩት የእጅ መስቀላቸው ጋር የሚሟገቱ ይመስላል። እያገላበጡት ዝምታን መረጡ። እኔ ደግሞ ውሳኔያቸውን አፈቀኝ። መልስ እስኪሰጡኝ ድረስ እኔም በለቅሶና በዝምታ አገዝኳቸው።
አንድ ነገር ታደርጋለህ።
ቀና ብለው እንኳን አላዩኝም። አይኖቻቸውን መስቀላቸው ላይ ተክለዋል። ከቃሉ አልወጣም አባቴ፣ የፈለጉትን ይዘዙኝ።
በጥሞና አዳምጠኝ፣ እንድታዳምጠኝ እፈልጋለሁ። ቅድስት ቤተ ክርስቲያናችን ዶግማ፣ ቀኖና አገልጋዮቹም ካህናቶቹም ሆነን ምዕመናን የምንጠቀምበት ግዴታ አለብን። አበ ነፍስን በሚመለከት ቤተ ክርስቲያን ስርዓት ሰርታለች። በዚህ መሰረት አንድ ምዕመን በቅድሚያ ንስሐ ለመግባት ሲወስን በጾም፣ በጸሎት፣ በስግደት፣ በጎ ምግባርን በመስራት ራሱን ማራቅ አለበት። ስለ ኃጢአቱም የሚጸጸት ዳግም ያንን ኃጢአት እንደማይሰራ የቆረጠ መሆን ይጠበቅበታል። ንስሐ አባት ሲመርጥም በጸሎት በመትጋት እግዚአብሔርን መልካም አባት እንዲሰጠው መለመን አለበት። የንስሐ አባት ከያዘ በኋላ ሌላ ለመቀየር መነሳሳት አይቻልም። መቀየርም ካለበት በቂ ምክንያት ሊኖረው ይገባል። አበ ነፍስ በሞት የተለየ ከሆነ፣ የሃይማኖት ሕጸጽ ካለበት፣ የአካባቢ ርቀት በየጊዜው እንዳይገናኙ ከገደባቸው፣ የስነ ምግባር ችግር ካለባቸው፣ እንዲሁም ሌሎች መግባባት የማያስችሉን ሁኔታዎች ሲያጋጥሙ አበነፍስ መቀየር ይቻላል። ለመቀየር ሲታሰብ ከአበነፍስ ጋር ተነጋግሮ ተሰነባብቶ ሊሆን ይገባል። ከእነዚህ ምክንያት ውጪ አበነፍስ መቀየር አይቻልም። አሁንም የተጓዝክበት መንገድ ትክክል ባለመሆኑ ሁሉንም አባቶች ይቅርታ ጠይቅና ቀኖናህን ተቀበል። ስታጠናቅቅ ሊያሰናብቱ ይገባል። በመካከላችሁ ያለውን አለመግባባት በመፍታት ከተግባባችሁ ግን ከአንዳቸው ጋር ትቀጥላለህ። አበነፍስህ መቀያየር መፍትሄ አይሆንም። ካልተሳካልህ ብቻ ነው አሰናብተው ወደ እኔ የምትመጣው
አሉኝ በተረጋጋ አነጋገር። በድንጋጤ ደነዘዝኩኝ። ፍጹም ያልጠበቅኩት ውሳኔ ነው። እንዴት ይችላሉ አባቴ አልኩኝ እየተርበተበትኩኝ።
በትክክልም የቤተ ክርስቲያን ልጅ ነኝ ብለህ የምታስብ ከሆነ ስርዓቷን የመጠበቅ ግዴታ አለብህ
አሉኝ ኮስተር ብለው። አቋማቸው የሚወላውል አልነበረም። ትክክል እንደሆኑ ውስጤ አምኖበታል። ነገር ግን አሻፈረኝ ብዬ ከኮበለልኩባቸው አባቶች እግር ስር ወድቄ ይቅርታን መጠየቁ ተራራ የመውጣት ያህል ከብዶ ታየኝ። ጭንቅላቴን እያሹ
አይዞህ፣ ክርስትና የሚኖሩት እንጂ በአቋራጭ ለክብር የሚበቁበት መድረክ አይደለም። በማስተዋል መጓዝ ይገባሃል
ብለው አቡነ ዘበሰማያት ደግመው በእግዚአብሔር ይፍታ ደምድመው ተሰናብተውኝ ካጠገቤ ሄዱ። ተንበርክኬ የቻልኩትን ያህል አነባው። ትኩስ የሚያቃጥል እንባ ፈሰሰኝ። መረጋጋት ተሳነኝ። ለረጅም ደቂቃዎች እንደተንበረከኩ ቆየሁ።
ጉዞውን ወደ መጀመሪያው አበነፍስ ይጀምር ይሆን? በክፍል 4 ይጠብቁን።